ልጅ ሆናችሁ በጦርነት ውስጥ ስታድጉ የምትሆኑት እንደሱ ወታደሮች ጋር በጦር ሜዳ አይደለም፣ ነገር ግን በቤት እናታችሁ እናንተን ምግብ አብልታ ለራሷ የምታልፍበት፣ ጠረጴዛውን በማየት አይኖቿ እያዘኑ ጥርሶቿ ፈገግ የሚሉበት አይነት። ተፋልሞ መሸለምን ከማለሙ በፊት ለውሃ ሲታገል ነበር ያደገው። ግርግሩን ባመለጠ ጊዜ ወይ ስጋት ትሆናለህ ወይም ሕይወትህን ሙሉ ስትሰጋ ትኖራለህ የሚለውን ጠንቅቆ ተምሮ ነበር። ወደ ስፖርቱ እንደመጣ ለተከታታይ 10 ቀናቶች ሶስት ውጊያዎችን ተፋልሞ ሶስቱንም አሸነፈ። በዚያ መሃል እሱ ላይ ያረፈችው ግን አንድ ነጠላ ጡጫ ብቻ ነበረች። እነሱ ግድ የለሽ ነው ይሉታል። ግን ግድ የለሽ ወንዶች የዓለም ሻምፒዮኖችን እንደ ማሰልጠኛ አሻንጉሊት ተጫውቶ አያዋርዷቸው። በኮቪድ ጊዜ መተንፈስ ሲቸገር መድረክ ጀርባ ወድቆ ጡረታ ወጥቷል። ግን አብቅቶለታል ብለው ሳይጨርሱ ተመልሶ መጥቷል። ምክንያቱም እሱን ለማስቆም በሽታ እንኳን መታገል ነበረበት፣ ግን አላሸነፈም። ዛሬ በ ring ውስጥ ስታዩት ቁጣው ከየት እንደመጣ አትጠይቁ። እንደውም በሱ ህይወት ያለ ቁጣ እንዴት መኖር እንደሚቻል አስቡ እንጂ። ዓለም ጭራቅነቱን አየ። ግን ቀረብ ብላችሁ ከአይኑ በስተጀርባ ያለውን ማዕበል ብትመለከቱት በጸጥታው በረሃቡ ያለፈው የሚታያችሁ ሕፃን ልጅ ካምዛት ነበር።
Fight ለማየት።